አለይኩም ወረህመቱላህ ወበረከቱ። አለሞች እንደምን ዋላችሁ? እኔ ጋር አልሐምዱሊላህ ረብል ዓለሚን ሰላም ነኝ። ዛሬ በእውነት መልእክት ነው የምልከው። በውስጥ ባገኝ ደስ ይለኝ ነበረ። TikToker ነው፣ ጀማል ይባላል እና ያው ዩቲዩብም ስላለው በዩቲዩብ hashtag ብዬ ከላኩለት የደረሰውን በማለት ነው። ያው እስረኛ ነው። የሳዑዲ አረቢያ እስረኞች ከሚገኙት እዛ ውስጥ አንዱ ነው። በጣም ፈገግታው ያለው ኢማን ደስ ይለኛል። በነገራችን ላይ ያለበትን ቦታ እና ያለው ፈገግታ ስታስቡት በጣም ደስ የሚል፣ የሰው ልጅ ያለበትን ነገር ተቀብሎ አልሐምዱሊላህ ካለ ደስ ይላል። ለምን ብዙ ጊዜ ስናማርር ይጨመራል እንጂ አይቀንስም። በነገራችን ላይ ስናመሰግን ግን የምናመሰግንበት ነገር ነው የሚጨምርልን እና እሱ ደስ ይለኛል። በዚህ አመለካከቱ ውጭ እያለን በጣም ደስ የሚል ነው። ሰዎች ማዝናናት በራሱ እንትን ነው። ሰዎችን በቃ ምንድነው ፈገግታ እኮም ሰደቃ ነው አይደለ? ፈገግታው ደስ ይለኛል እና ዛሬ አንዳንድ ጊዜ ተስፋ ቁርጥ ሲያደርግ ያሳዝነኛል። ልቤ ቦጭ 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 ይላል። የሆነ አለ አይደለ እየሳቀ ያለ እያየኸው ሰው እንደገና ደግሞ ክፍት ሲለው አውቃለሁ። ሁልጊዜ ደስታ የለም፣ አንዳንድ ጊዜም ይከፋል። እና ዛሬም ያው የሆነ ተስፋ የመቁረጥ ያክል መልእክት ነው የላከው በቲክቶክ። ምንድነው ይገባሉ ተብሎ ሁላችንም ደስ ብሎናል። በጣም በየቀኑ መግለጫ በወጣ ቁጥር በሳዑዲ እስረኞች በጣም ሁላችንም ደስተኛ ነን። ደስ በሚያስብለው ደስ ይለናል፣ በሚያሳዝነው ያሳዝነናል። ዛሬ ደግሞ የትግራይ እህት ወንድሞችን ተፈናቃዮች ያው ራያ ላይ በጣም በብዙ ሁኔታ እንደፈሰሱና እነሱ ምን ያደርጉ ተቸግረው ነው። 2 ዓመት ሙሉ ያለ አካባቢያቸው በጦርነት ሲታመስ የት ይግቡ? ይሄ በእነሱም ያሳዝኑኛል። እና ይሄ ደግሞ የጦርነት ያመጣው ችግር ነው። እና ያው እኛ የማንሄድበት ምክንያት እንደዚህ እነሱ እዛ ስለፈሰሱ እነሱ መቋቋም ስላለባቸው፣ የሳዑዲ አረቢያ እስረኛ ደግሞ ሲሄዱ መቋቋሚያ ምናምን ስለሚያስፈልጋቸው ቅድሚያ ለነሱ ለመስጠት ይሆናል። እንደዚህ አይነት ሀሳብ ነው ያቀረበው እና እኔ ምንም ይህን የሰማሁት ነገር የለኝም ከሱ በቀር ማለት ነው። ያው የትግራይ እህት ወንድሞቻችንን ያው ራያ ላይ መጥተው እንደተፈናቀሉ አውቃለሁኝ፣ የዛ አካባቢ ልጅም እንደመሆኔ መጠን ማለት ነው። ግን እኛ የሳዑዲ እስረኞች በብዛት ገንዘብ አለን፣ የራሳችን የሆነ ነገር መተዳደሪያ በብዛት ቢያንስ 90% አለው በእርግጠኛ ነኝ። እና ምንም አንፈልግም ከመንግስት፣ ብቻ የሀገራችንን አየር አብቃን፣ አየሩን ሰላሙን በቃ ለአገሩ ለአፈሩ ያብቃን። እንደዚህ አይነት መልእክት ነው እና የላከው ትክክል ነው እሱም ብዬ አስባለሁኝ። አዎ ሳዑዲ አረቢያ ስደተኛ እኮ በነገራችን ላይ እንኳን ለራሱ ለሰው የሚተርፍ ነው በብዛት ማለት ነው። እና ከምንም በላይ እኔም ለመንግስት አቤት አቤት እንድንል ሁላችንም የሚያስፈልገው በቃ ከእሱ የሚጠበቀው ወደ ሀገር ማስገባት ነው። ሌላውን ይሄ ማደረጃጀቱ ማደረጃ የዛሬ ስንት ዓመትም አይተናል። እንደውም በብዛት ዘመድ አዝማድ ያላቸው ናቸው እስከ ኮንዶሚኒየም ድረስ እስከ መሬት ድረስ ከመውሰድ የደረሱት እንጂ ሌላው ተመዘገበ፣ መታወቂያ ወጣ፣ ተበተነ፣ አለቀ። እና ይሄ ለአራት ለአምስት ሰው ቡድን የሚጠቅም አጀንዳ ነው እና ቢያንስ እዚህ ጋር ያሉትኝ የራሳቸውን አልሐምዱሊላህ ረብን ዓለሚን ብለው ባላቸው ለምን በበርበሬ እንደዚህ አታምተው አይበሉም? ሀገራቸው ብቻ መግባት ነው የሚፈልጉት እና መንግስት ይህን ላይ ቢያስብበት ደስ ይለኛል። ሁላችንም ደግሞ ለትግራይ እህት ወንድሞቻችን ተፈናቃዮች ብንደርስ ደስ ይለኛል። ነገሩ አሁን የሚረዳውም ሰው የሚለቀሰውም በ group ሆኖ ነው እንጂ እነሱም እህት ወንድሞቻችን ናቸው። እነሱን የማቋቋም የሁሉም የ86 ብሔር ብሔረሰብ ኃላፊነት ነው ብዬ አስባለሁ። ሌላው ግን ያው ለጀማል መልእክት ያልኩትኝ ጀማልዬ፣ አንዳንድ ጊዜ ሚዲያ ላይ የሚወሩ ነገሮች አሉ፣ የማይወሩ ነገሮች አሉ እና ደግሞ በብዛት ሳውዲ አረቢያ ስንሆን ማለት ነው። እና ከዛሬ ስንት ቀን በፊት ጓደኛ ተይዞ አውርተህ ከዛ እኔም እንደ ታሪክ ላውራው ይሄን ሀሳብ ነው የወጣው እንጂ ተይዞ ነበር ብለህ ስታወራ ሰምቻለሁ። ይሄ በጣም ለህይወትህም ለልጅየውም ጥሩ አይደለም ለማለት ፈልጌ ነው። ጀማሌዋ ለምን አንዳንድ ነገሮች አሁን ይሄ ልጅ በእንደዚህ ነገር ከወጣ ይሄ ነገር ቪዲዮ ብሎ እንዴት ወጣ ወዴት ወጣ የሚል ጥያቄ ስላለው አንዳንድ ነገሮችን ስታወራ ሳውዲ አረቢያ እስከሆንክ መጠን የሚወራ ነገር አለ፣ የማይወራ ነገር አለ፣ የሚሰጥ መረጃ አለ፣ የማይሰጥ መረጃ አለ። እና ይሄ ነገር እንደዚህ አይነት ነገር ባታወራ ደስ ይለኛል። ለምን ተቆጣጣሪ የለም። እና ባለፈው ራሱ comment ላይ ጽፌልሃለሁ፣ ላታዩ ትችላለህ፣ ብዙ commentator ስለሚኖር። ግን እንደዚህ አንዳንድ ነገሮችን ሆድ ፍጀው ብሎ የሚታለፍ ነገሮች አሉና ሆድ ፍጀው ብለህ ማለፍን እወቅ ለማለት ፈልጌ ነው። አታውራ። ይሄ normal የኛ ነገሩን አውራ፣ ምንም ችግር የለም። ግን አታውራ ለማለት ፈልጌ ነው። እንደሚገባ ባለሙሉ ተስፋ ነኝ። ሁላችሁም ሀገራችሁ ያብቃችሁ። እንደተበተነ አላህ ይሰብስበን ነው የምለው። ሁሉም አላህ ከችግር ላይ ያለውንም አላህ ያስታውሰው፣ ከችግር ነፃ ያድርገው። የታመመውንም አላህ ከበሽታው ያሽለው ነው የምለው። ሁላችሁም ሰላም ለሰው ዘር በሙሉ ነው የምመኘው። ወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscriber አትርሱኝ፣ አበረታቱኝ። ደህና ደሩልኝ። ጀማልዬ እንደሚገባ ባለሙሉ ተስፋ ነኝ። ወሬ ባይንገባን እኔ እህትህ ይገባሃል። ቻው።